ሰላም ሰላም፣ ጤና ይስጥልኝ የሴት ሚዲያ ቤተሰቦች እንደምን አላችሁ? ትግል፣ ናፍቆት፣ ሀሳብ፣ ጸጸት፣ ፍቅር እንዴት እያደረጋችሁ ነው? እኔ ብስክስክ ብክንክን በአማራ ፋኖ ጀግንነት ደግሞ ፍንድቅድቅ እያልኩላችሁ ነው። ስለ ሁሉም ነገር እግዚአብሔር ይመስገን። ከዚህ በመቀጠል ዛሬ ይዤላችሁ የመጣሁት አስቸኳይ መረጃ ስለሆነ እስከ መጨረሻ በማዳመጥ ለሌሎች እንዲደርስ share በማድረግ ለጥንቃቄ እንትጋ እላለሁ። ውድ የብልጽግና የጦርነት በትር እያረፈባችሁ ያላችሁ ወገኖቼ አማራውያን እና ስለኔ የሌሊት ብርዱን የቀን ፀሐይን ታግሳችሁ ረሃብና ውሃ ጥም እየተፈራረቀባችሁ በመላው አማራ ክልል በዱር በገደል ዋጋ እየከፈላችሁ ያላችሁ ፋኖ አባት እህትና ወንድሞቼ ሰላም ለእናንተ ይሁን እላለሁ። የብልጽግና መንግስት ለ2 ዓመት በአማራ ሕዝብ ላይ ያሳረፈው ጉዳትና ስብራት እንዲሁም የዘር ማጥፋት የጦር ጦርነት በግልጽ የሚታወቅ ቢሆንም ለወገኑ ደራሽ የሆነውን የአማራ ፋኖን ክንድ መቋቋም አቅቶት በአማራ ክልል ውስጥ ሙሉ በሙሉ በሚባል ደረጃ ውርደትን እየተከናነበ ሲሆን፣ ሲገባ እንጂ ሲወጣ የማይታየው መከላከያም ሙትና ቁስለኛ እንዲሁም ምርኮኛ ሆኖ ይህን የሰማው ደግሞ ጦርነት ይቁም የሚል መፈክር እንዳነሳ እየተመለከትን ሲሆን፣ ይህን ውርደት መቋቋም ያቃተው የብልጽግና መንግስት በቀጣይ ቀኖች በወርሃ ሐምሌ መጨረሻ በአማራ ክልል ላይ ሌላ ጥፋት ለማድረስ አውጆ እየተንቀሳቀሰ መሆኑ መረጃዎች እየወጡ ነው። ከነዚህም አንዱ እና ቅድሚያ ተግባሩ ለሕዝብ አገልግሎት የሚሰጡ ተቋማትንና የመገናኛ መስመሮችን ለምሳሌ ባንክ፣ የመብራትና የስልክ መስመሮችን፣ የውሃ መስመሮችን በተመሳሳይ ሰዓት በማጥፋት ከፍተኛ ጥቃት ለማድረስ ዝግጅቱን እንደጨረሰ ታውቋል። ስለዚህ ጥንቃቄ እንዳይለየን ስል አሳስባለሁ። መረጃ አይናቅም፣ አይደነቅም። ብልህ ጥንቃቄ አይለየውም። ድል ለአማራ ፋኖ! ጠንቃቃ ታጋይ ያሸንፋል። ፋኖ አባቶቻችንን እህትና ወንድሞቻችንን ቅዱስ ሚካኤል ከክፉ ሁሉ ይጠብቅልን። አሜን። መረጃውን ከማማ ሚዲያ ነው የወሰድኩት። ያቀረብኩላችሁ ሴት ሚዲያ ነበርኩ። ሐምሌ 23 2017 ዓመተ ምህረት። አመሰግናለሁ። እንግዲህ ይህን መረጃዬን ለሁሉም የፋኖ አባላት ጥንቃቄ እንዲያደርጉበት እንዲሁም አማራውያን ቅድመ ጥንቃቄ ቅድመ ከመጎዳታቸው ጉዳት ከመድረሱ በፊት ተጠንቅቆ ራስን ማሳለፍ ራስን ማሻገር ብልህነት ነውና ቅድሚያ የሚሰጠው ጥንቃቄ ነው። መጠንቀቅ ያዋጣል። መጠንቀቅ ያተርፋል። አዎ አትራፊ እንድንሆን ጠንቃቆች መሆን አለብን። ጠንቃቆች። አዎ እየተደረገ ያለው ጦርነት ነው። ግልጽ ጦርነት የኢትዮጵያ መንግስትና የአማራ ሕዝብ ጦርነት ነው። ይህንን አምኖ መቀበል ቀድሞ ይህን ማመን ያስፈልጋል። አዎ ደግሜ አነብላችኋለሁ፣ ግን የኔን ምልከታ ለማሳረፍ ያክል እየተከናወነብን ያለው እየተፈጸመብን ያለው የዘር ማጥፋት ስለሆነ ቅድሚያ ሊሰጠው የሚገባ ጥንቃቄ ነው። ተሰብስቦ አንድ አካባቢ ባለመገኘት፣ የተለያዩ ማህበራዊ ኩነቶች ላይ ብዙ ሆኖ ባለመሳተፍ፣ ቦታዎችን በመምረጥ፣ ሰዓታትን በመምረጥ፣ ለምሳሌ ሰብሰብ ብሎ የእግር ጉዞ የሚደረግባቸው ቦታዎች ላይ ተነጣጥሎ መሄድ፣ ተራርቆ መሄድ። አዎ ብልጥ መሆን ያስፈልጋል። ወገን ወገን መናበብ አለብን። አማራ ተናበብ።
ግድ የለም ተናበብ። ጠላቶቻችን ሊያጠፉን ሲናበቡ አንድ ሆነው ሲሰሩ እኛ ራሳችንን ለማትረፍ ዘራችንን ለማትረፍ አዎ መናበብ ግድ ይለናል። እናም ራስን መከላከል፣ ራስን መጠበቅ፣ ላለመሞት መታገል በእውነት ኃጢአት አይደለም። አትጠራጠሩ። ጠንቃቃ ታጋይ ያሸንፋል። የአማራ ፋኖ ያሸንፋል። ጠንቃቃ መሆን ደግሞ ግድ ይለናል ማለት ነው። ስለዚህ ለአማራ ፋኖ ወንድሞቼ ከላይ እስከታች ከመሪ እስከታች ያለ ሁሉንም ወንድሞቻችንን እየወደድናቸው እየናፈቅናቸው ስለኛ የሚከፍሉትን ዋጋ እያወቅነ ነገር ግን ጥንቃቄ እንዲያደርጉ ደግሞ እናሳስባለን። አዎ ጀግኖች ናቸው፣ ጠንቃቆች ናቸው። ለነሱ ልንመክር ሳይሆን ግን የኛን ሀሳብ መግለጽ ስላለብን ተጠንቀቁ፣ ራሳችሁን ጠብቁ። አንድ ላይ ሆናችሁ ተሰብስባችሁ አንድ አካባቢ ባለመገኘት የመንግስትን ሴራ አክሽፉ፣ ትረፉልን፣ ኑሩልን እንላለን ማለት ነው። ህዝቡ ደግሞ ለአማራ ፋኖ ድጋፍ ማድረግ አለበት። ለአማራ ፋኖ ደጀን ህዝብ መሆን አለበት። ይህን እያደረገ ነው እናውቃለን። ህዝቡ ግን ደግሞ በሚደረገው ትግል ላይ ሙሉ ተሳትፎ ያስፈልገዋል ማለት ነው። ህዝብ በሚያገኛት ትንሽ ጭላንጭል ዛሬ የአማራ ፋኖ በሚመራቸው አካባቢዎች ላይ የእፎይታ ጊዜ ስላገኘ ይሄን የእፎይታ ጊዜ እንደ ዘላቂ ቆጥሮ ማፈግፈግ፣ ዝም ማለት፣ ነገሮችን ችላ ማለት የለበትም። ይህ ድል የሁሉም የአማራ ህዝብ ድል ይሆን ዘንድ ሁሉም አማራ ሊሳተፍበት ይገባል ማለት ነው። አዎ መረጃ አይናቅም፣ ብልህ ይጠነቀቃል። አዎ መረጃ አይናቅም፣ አይደነቅም፣ ግን የተጠነቀቀበት ብልህ የሆነ ሰው ይተርፍበታልና መረጃውን አድርሱልን። በተለያዩ አካባቢዎች በአማራ ክልል በአራቱም አቅጣጫ በአራቱም የአማራ ርስቶች መንግስት ትልቅ ስራ እየሰራ ነው። አማራን ለማጥፋት፣ ዘር ለመጨፍጨፍ፣ ወንድሞቻችንን ለመጉዳት ትልቅ ስራ እየሰራ ነው እና ይሄ ስራ ይሄ ሴራውን ለማክሸፍ ተናበብ አማራ። አዎ መረጃ አትናቁ፣ አስተላልፉ፣ ለሁሉም አድርሱ። መጠንቀቅ ያዋጣል፣ ብልህ ይጠነቀቃል። አዎ የአማራ ፋኖ ጀግና ነው፣ እናውቃለን። ጀግኖች ናቸው፣ አለሞቻችን ናቸው፣ ተስፋዎቻችን ናቸው። ከእግዚአብሔር በታች ያለን በምድር ላይ ጠበቃ ዋስ አለኝታችን የአማራ ፋኖ ነው። መትረፊያችን የአማራ ፋኖ ነው። ጠላት ተናቦ ጠላት ያለበትን ነገር ሁሉ ወደ ጎን ትቶ ተናቦ አንድ ሆኖ እኛን የአማራ ሕዝብን ለማጥፋት ዝቅ ለማድረግ አንገት ለማስደፋት ሲሰራ እኛ ራሳችንን ለመጠበቅ እኛ ደግሞ ወንድሞቻችንን ለማገዝ መናበብ ግድ ይለናል። ኃጢአትም አይደለም። አዎ ላለመሞት መታገል ኃጢአት አይደለም። ስለዚህ ወንድሞቻችንን በርቱ እንላለን፣ እንወዳቸዋለን። እስከ መጨረሻ አዳምጡት። ቀጥዬ አንዴ ደግሜ አነበዋለሁ መልእክቱን ማለት ነው። ማማ ሚዲያ ላይ ታገኙታላችሁ። አንዳንድ ጊዜ ሚዲያዎችን እንከታተል። እወዳችኋለሁ። ሴት ሚዲያ ነኝ፣ አትጠራጠሩ። ጠንቃቃ ታጋይ ያሸንፋል። ደግሜ አነበዋለሁ።
ደግሜ
የብልጽግና የጦርነት በትር እያረፈባችሁ ያላችሁ ወገኖቼ አማራውያንና ስለኔ የሌሊት ብርዱን የቀን ፀሐይን ታግሳችሁ ረሃብና ውሃ ጥም
የብልጽግና የቀን ፀሐይን ረሃብና ውሃ ጥም
በመላው አማራ ክልል በዱር በገደል ዋጋ እየከፈላችሁ ፋኖ አባቶቼ፣ እህት ወንድሞቼ ሰላም ለእናንተ ይሁን።
በመላው አማራ በዱር በገደል ዋጋ እየከፈላችሁ ያላችሁ ፋኖ አባቶቻችን፣ እህትና ወንድሞቼ የብልጽግና ለ2
መንግስት ለ2 ዓመት በአማራ ሕዝብ ላይ ያሳረፈው ጉዳትና ስብራት እንዲሁም የዘር ማጥፋት ጦርነት በግልጽ የሚታወቅ ቢሆንም ለወገኑ ደራሽ የሆነውን የአማራ ፋኖን ክንድ መቋቋም አቅቶት በአማራ ክልል ውስጥ ሙሉ በሙሉ በሚባል ደረጃ ውርደትን እየተከናነበ ሲገባ እንጂ ሲወጣ የማይታየው መከላከያም ሙትና ምርኮኛ ሆኖ ይህን የሰማው ደግሞ ጦርነት ይቁም የሚል መፈክር እንዳነሳ እየተመለከትን ሲሆን ይህን ውርደት መቋቋም ያቃተው የብልጽግና መንግስት በቀጣይ ቀኖች በወርሃ ሐምሌ መጨረሻና 2018 ከመምጣቱ በፊት በአማራ ክልል ላይ ሌላ ጥፋት ለማድረስ አውጆ እየተንቀሳቀሰ መሆኑ መረጃዎች እየወጡ ነው።
ያሳረፈው በግልጽ ለወገኑ በአማራ ሲገባ እንጂ ቁስለኛ ሆኖ ይህን ጦርነት
ከዚህም አንዱ እና ቅድሚያ ተግባሩ ለህዝብ አገልግሎት የሚሰጡ ተቋማትንና የመገናኛ መስመሮችን ለምሳሌ ባንክ፣ የመብራትና የስልክ መስመሮችን እንዲሁም የውሃ መስመሮችን በተመሳሳይ ሰዓት በማጥፋት ከፍተኛ ጥቃት ለማድረስ ዝግጅቱን እንደጨረሰ ታውቋል። ስለዚህ ጥንቃቄ እንዳይለየን ስንል እናሳስባለን። መረጃ አይናቅም፣ አይደነቅም። ብልህ ጥንቃቄ አይለየውም። ድል ለአማራ ፋኖ፣ ድል ለአማራ ህዝብ። ጠንቃቃ ታጋይ ያሸንፋል። ፋኖ አባቶቻችንን እህትና ወንድሞቻችንን ቅዱስ ሚካኤል ከክፉ ሁሉ ይጠብቅልን። አሜን። መረጃው ከማማ ሚዲያ ላይ ታገኙታላችሁ። ያቀረብኩላችሁ ሴት ሚዲያ ነበርኩ። ሐምሌ 23 2017 ዓመተ ምህረት። አመሰግናለሁ። አዎ ጥንቃቄ እንዲያደርጉ ለወንድሞቻችን ለወገኖቻችን ይህንን እናድርስ ስላለሁኝ፣ ምክንያቱም መጠንቀቅ መልካም ነው። የአማራ ህዝብ ማድረግ በሚችለው ነገር ላይ ብቻ በመሳተፍ፣ ለምሳሌ ልጆቹን፣ ወገኖቹን፣ ወንድሞቹን በማገዝ ደጀን በመሆን፣ እንዲሁም ደግሞ አንዳንድ ጊዜ መንገድ ሊዘጋ ስለሚችል፣ መብራት ሊጠፋ ስለሚችል፣ እንዲሁም ደግሞ ውሃና የባንክ አገልግሎት ሊቋረጥ ስለሚችል ብሎ ጠንቃቃ ሆኖ ቀድሞ አስቦ መንግስትን መጋፈጥ፣ በአንዳንድ ነገሮች ራስን ማስቀደም ተገቢ ነው እላለሁኝ። ስለዚህ መልእክቴን አድርሱልኝ። ለአማራ ፋኖ ወንድሞቻችን ደግሞ ተሰባስባችሁ በአንድ ላይ ባለመሄድ የመንግስትን ሴራ አክሽፉ። ቦታ በመቀያየር የመንግስትን ሴራ አክሽፉ። ራሳችሁን ጠብቁ። ኑሩልን፣ ታሸንፋላችሁ። እናምናለን፣ እንጠብቃችኋለን፣ እንወዳችኋለን። ምንም ማድረግ ማገዝ ባንችል እንኳን ለመንገዳችሁ እንቅፋት ላለመሆን ራሳችንን እንገታለን፣ እንቆጥባለን እንጂ በፍጹም በመንገዳችሁ አንገባም። እንወዳችኋለን። ድል ለአማራ ፋኖ። ሴት ሚዲያ ነበርኩ አብሬያችሁ የነበርኩት። እወዳችኋለሁ። ሰላም ሁኑልኝ።